ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ከፍተኛ አመራሮች ከሐሙስ ሐምሌ 18 እስከ 22 ቀን 2011 ዓ.ም ድረስ በሐዋሳ እየመከሩ ነው። የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል በምክክሩ ላይ ባደረጉት ንግግር በአገር ደረጃና በደቡብ ክልል የፖለቲካና የጸጥታ ጉዳዮች ላይ ወጥ አቋም ያለው አመራር አስፈላጊነትን አውስተዋል። ከዚህ አንጻርም አመራሩ ራሱን በመፈተሽ ለለውጥ ዝግጁ መሆን እንዳለበት አስታውቀዋል። ይህ በእንዲህ እንዳለ ደኢህዴን የሲዳማ ዞን፣ የሐዋሳ ከተማና የሀዲያ ዞን ከፍተኛ አመራሮችን ማገዱንና ለወላይታና ለካፋ ዞኖች አመራሮች ደግሞ ማስጠንቀቂያ መስጠቱን አስታውቋል። የክልሉን የጸጥታ ሁኔታ እንደገመገመ የገለጸው የኢህአዴግ ስራ አስፈጻሚ ኮሚቴ በተፈጠረው የጸጥታ ችግሮች ሳቢያ የሲዳማ ዞንና የሐዋሳ ከተማን እንዲሁም የሀዲያ ዞን የፊት አመራሮች እንዳገደ አስታውቋል። በተያያዘም በወላይታና በካፋ ዞኖች እየታዩ ያሉ ሁኔታዎች የሕግ ተጠያቂነትን የሚያስከትሉ ስለሆኑ አመራሩ የሕዝቡን ደህንነት ለማስጠበቅ እንዲሰራ ሲል አስጠንቅቋል። ዘገባው የብሩክ አብዱ ነው። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሚል መጠሪያ አምስት የቀድሞ ክልሎችን በአንድ በማጠፍ የተመሰረተው የደቡብ ክልል ኢህአዴግ የጠፈጠፈው ነው እየተባለ የሚነገረው ስህተት እንደሆነ የክልሉ የወቅቱ ባለሙያዎችና ምሁራን ተሳትፈው ይበጃል በማለት ያዋቀሩት እንደሆነ ባደረጉት ጥናት ማረጋገጣቸውን 20 አባላት ያለው የጥናት ቡድን አባላት ተናገሩ። በደቡብ ክልል በተለይ ካለፉት 2 ዓመታት ወዲህ በስፋት እየተነሱ ያሉ የክልልነት ጥያቄዎችን ሳይንሳዊ በሆነ መንገድ ለመመለስ ያስችል ዘንድ ጥናት እንዲካሄድ በደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን በ10ኛ ጉባኤ በተወሰነው መሰረት ጥናት ያደረጉት ተመራማሪዎቹ የክልሉን አመሰራረት በተመለከተ የደረሱበት ግኝት እንዲያውም አስደናቂ ሆኖ እንዳገኙት አስታውቀዋል። የጥናት ቡድኑ አባልና የጥናት ውጤቱ አቅራቢ ዶክተር ፊሊሞን ሀደሮ እንደገለጹት ይሄ ክልል ሲመሰረት በዚሁ በክልሉ አሉ የሚባሉ በርካታ ምሁራን ተሰብስበው የተወያዩበት ነው። በተለይ በገዢው መንግስት የሌሉና በተቃራኒው የቆሙ ሁሉ መሰረታዊያን ጉዳዮችን በማንሳት ክልሉን የመሰረቱት እንደሆነ አስረድተዋል። ጥናቱ 7 ወራት እንደፈጀና በአገር ደረጃ የመጀመሪያ በመሆኑ ሁሉም ሊማከርበትና አገራዊ ተሞክሮ ሊወስድበት ይገባል ያሉት የጂንካ ዩኒቨርሲቲ ፕሬዝዳንትና የጥናት ቡድኑ አባል ፕሮፌሰር ገብሬ ኢንቴሶ ጥናቱ በአገሪቱ አሉታዊ አስተሳሰብ በነገሰበት ወቅት የተካሄደ በመሆኑ ፈተና እንደነበር አስታውቀዋል። በጥናቱ መሰረት በቀዳሚነት ክልሉን አሁን ባለበት ቅርጽ ማስቀጠል፣ በሁለተኛነት ክልሉን በሁለት ወይም ከአምስት በማይበልጡ የተለያዩ ክልሎች መልሶ ማዋቀር፣ ይሄ ካልሆነም የክልልነት ጥያቄዎችን ላልተወሰነ ጊዜ ማቆየት የሚሉ ምክር ሀሳቦችን ያቀረበው ጥናቱ ይህ ምክር ሀሳብ የቀረበው ተጠያቂዎችን መሰረት አድርጎና በደረጃ በአብዛኛው የሰጡትን ምላሽ ይዞ ነው ብሏል። የትኛውም ቢመረጥ ካሁን በኋላ ሳይቀየሩ የማይሄዱ ጉዳዮች አሉ ብለዋል። እነዚህም የሕዝቡን የፍትሐዊነት ጥያቄዎች መመለስና በአንድ ማዕከል ብቻ የታጠረ ሳይሆን በርካታ ማዕከላት ወይንም ከተሞች ያሉት አደረጃጀት ማስፈለጉ ለወደፊት ሳይመለስ መቅረት የሌለበት ጥያቄ ነው ብለዋል። ዘገባው የብሩክ አብዱ ነው። የኢትዮጵያ ዳያስፖራ ትረስት ፈንድ በውጭ ሀገር ከሚኖሩ ኢትዮጵያውያን በእርዳታ ያሰባሰበው 116 ሚሊዮን ብር ወይንም 4 ሚሊዮን ዶላር በኢትዮጵያ ለሚካሄዱ ማህበራዊና ኢኮኖሚያዊ ችግሮች ለሚፈቱ ፕሮጀክቶች እንደመደበ አስታወቀ። የኢትዮጵያ ዳያስፖራ ትረስት ፈንድ ኃላፊዎች ድርጅቱ ባለፈው አንድ ዓመት ባከናወናቸው ስራዎች ላይ ሐምሌ 18 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ ኢትዮጵያውያን በሚኖሩባቸው ሀገሮች 35 የማስተባበሪያ ጣቢያዎች እንደተቋቋሙ ገልጸዋል። በ75 ሀገሮች የሚገኙ 24 ሺህ ትውልደ ኢትዮጵያውያን ከ4 ሚሊዮን ዶላር በላይ እንዳዋጡ አመልክተው በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች የፕሮጀክት ድጋፍ እንዲያገኙ የስራ እቅዶቻቸውን እንዲያቀርቡ ጥሪ አስተላልፈዋል። የኢትዮጵያ ዲያስፖራ ትረስት ፈንድ ዳይሬክተር አቶ ፍቅሬ ዘውዴ ፕሮጀክቶቹ በውሃ፣ ትምህርትና ጤና አገልግሎት ላይ የሚሰሩ መሆን እንደሚገባቸው ገልጸዋል። ለሴቶችና ለወጣቶች የስራ ዕድል ፈጠራ፣ ለግብርናና ሌሎች ማህበራዊና ኢኮኖሚያዊ ችግር ፈቺ ቴክኖሎጂዎች ላይ ያተኮሩ ስራዎች ተቀባይነት እንደሚኖራቸው አቶ ፍቅሬ አስረድተዋል። የሀገር ውስጥ ግብረሰናይ ድርጅቶች፣ በማህበራዊ ልማት ላይ የሚሰሩ የመንግስት ድርጅቶችና የግሉ ዘርፍ ሊሳተፉ እንደሚችሉ አስረድተዋል። ዘገባው የቃለ ኢየሱስ በቀለ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የአዲስ ብድርና ቁጠባ ተቋም ማኔጂንግ ዳይሬክተር አቶ አሸብር ብርሃኑን ከስራ ማገዳቸው ተሰማ። ዳይሬክተሩ የታገዱት ከወጣቶች የብድር ፈንድ አሰጣጥ ጋር በተያያዘ ምክንያት እንደሆነ ምንጮች ገልጸዋል። ከሰሞኑ በስራ ዕድል ፈጠራና በወጣቶች ፈንድ አማካኝነት በአዲስ አበባና በዙሪያዋ የሚገኙ በሺዎች የሚቆጠሩ ወጣቶች በመቶ ሺዎች የሚቆጠር የስራ መጀመሪያ ብድር ለማግኘት በየክፍለ ከተማውና በየወረዳው ተሰልፈው ታይተዋል። ይህም ሆኖ የብድር አሰጣጡ በተናጠልም ሆነ በቡድን ተደራጅተው የሚመጡትን እያስተናገደ ቢቆይም ከሰሞኑ ግን በቡድን ጥያቄ ለሚያቀርቡ እንጂ በተናጠል ለሚቀርቡ ወጣቶች መሰጠት አልነበረበትም የሚል ክርክር ተነስቷል። ይህንንም ተከትሎ ብድሩን ለወጣቶቹ የሚያቀርበው የአዲስ ብድርና ቁጠባ ተቋም ኃላፊ እንዲታገዱ ምክንያት ሊሆን እንደቻለ፣ ክፍላተ ከተሞችና ወረዳዎችን በተናጠል የሚቀርቡ ወጣቶችን እንዳያስተናግዱ መመሪያ እንደተላለፈባቸው የሪፖርተር ምንጮች ገልጸዋል። እንዲህ ያለውን የወጣቶች ቅሬታና የብድር ቁጠባ ተቋሙ ኃላፊ ስንብትን በማስመልከት ሪፖርተር ለማጣራት ባደረገው ጥረት የከተማ አስተዳደሩ ፕሬስ ሴክሬታሪያት ወይዘሮ ፌቨን ተሾመ በወጣቶች የስራ ፈጠራ ፈንድ ላይ ከዚህ ቀደም በተካሄዱ ግምገማዎች በርካታ ቅሬታዎች ከወጣቶች ሲቀርቡ እንደነበር ጠቁመው የዳይሬክተሩ መታገድ በተመለከተ መረጃው እንደሌላቸው ገልጸዋል። ሪፖርተር የአቶ አሸብርን አስተያየት ለማካተት ያደረገው ሙከራ ባይሳካም ለቀናት ያህል በስራ ገበታቸው ላይ እንዳልተገኙ፣ የእሳቸውንም ስራ ምክትላቸው ደርቦ በመስራት ላይ እንደሚገኙ ከጽህፈት ቤታቸው ማረጋገጥ ተችሏል። ሌሎች ምንጮችም ዳይሬክተሩ ስለመታገዳቸው አረጋግጠዋል። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።